ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ አለን፣ ሰላም ነን፣ ፈጣሪ የተመሰገነ ይሁን። ዛሬ ያው ከእናት ፋጡማ ቤት ነበር የመጣሁትና ከትናንት ጀምሮ እንደሄድኩኝ እዛ ነበር እንትን ያልነው፣ ያመሸነውም ያደርነውም ማለት ነው። ልብሴም አልቀየርኩም፣ ሻወርም አልወሰድኩም ነበርና መሲም እናት ፋጡማንም ተኝተው ነበር። ከዛ እኔ ሻወር ልውሰድ ብዬ ወደ ቤት የመጣው ማለት ነው። ከዛ እንደመጣው ሻወር ወሳሰድኩ ምናምን ነገር። ሻወር ከወሰድኩ በኋላ በጣም ርቦኛል። በነገራችን ላይ ትናንት ቀን ነበር ሩዝ የበላሁት እና ማታ ላይ ደግሞ እንቅልፍ እንትን ብሎኝ በጣም አሸንፎኝ ድክም ብሎኝ ነበር። እንቅልፍ ስላሸነፈኝ ተኛው ማለት ነው። እንዲያውም መሲ ራሱ እየቀሰቀሰችኝ ብላ እያለች ተኛው በዛ። ከዛ በጣም ያው አሁን ርቦኛል። በጣም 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 ነው የራበኝ። በነገራችን ላይ ሻወር ምናምን ከወሰድኩ በኋላ ደግሞ የሆነ በቃ እንቁላል ምናምን ነገር ይኖራል ብዬ ልሰራ ወደ መጥበኽ ወደ ኩሽና ቤት ገባ ላለው ፍሪጁ check ሳደርገው ያው ፍሪጁ ላይ ምንም አይነት ነገር የለም። ማለትም እንቁላልም የለም ማለት ነው። መኮረኒ ምናምን አለ፣ ግን መኮረኒ ምናምን ብዙ ምን ያልወድም። ስለዚህ አሁን ያለኝ አማራጭ ምንድን ነው? ሱቅ ልወጣ ነው ማለት ነው። ሱቅ ወጥቼ እንቁላል ልገዛ ነው ማለት ነው። ያለ ፀሐይ ግን ልነግራችሁ አልችልም። ተከታተሉኝ ማለት ነው። አብረን እንሂድ ወደ ሱቅ። እስኪ እናንተ ምን ልግዛላችሁ? እስኪ የምትፈልጉትን ነገር አንድ አንድ ነገር ካለ ጻፉልኝ comment ላይ፣ ይገዛላችኋል ማለት ነው። አይስክሬም ምናምን ነገር፣ ከረሜላ፣ ማስቲካ። እንግዲህ አሁን እየወጣሁ ነው። ያ አሁን ሄጄ ምንድን ነው የምገዛው? እንቁላል፣ እንቁላል ፍርፍር ማለት ነው። ፈጥኖ ደራሽ እንቁላል ናት። ልክ እንደ ሽሮ ማለት ነው። ተክ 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 ትላለች አይደል? ሽሮ ልክ እንደ ሽሮ ለወንድ ፈጥኖ ደራሽ፣ ወንድ የሚበላው ምግብ ቶሎ የምትደርስ ማለት ነው። ፍርፍር ስለሆነች እንቁላል ፍርፍር፣ እንቁላል ፍርፍር ልትፈረፈር ነው ማለት ነው ዛሬ። ከዛ ሱቁ ግን አቤት ያለ ፀሐይ ግን፣ ያለ ፀሐይ ግን ብታዩት በፈጣሪ። ቆይ ላሳያችሁማ ፀሐዩ ታዩታላችሁ። ያለ ፀሐይ በፈጣሪ፣ ገና ከጠዋቱ 4 ሰዓት ምናምን ቢሆን ነው፣ ግን በጣም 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 እሳት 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 ታውቃላችሁ። ከመሬቱ ራሱ የሚነፍሰው ንፋስ ራሱ እሳት ነው። እሳተ ጎመራ በሉት በቃ በጣም ነው የሚያቃጥለው የእውነት። እና አሁን እሰራለሁ፣ እንቁላሌ እሰራለሁ ማለት ነው። ሱቁ ደግሞ በጣም የሚገርመው ሩቅ ነው። ምግብ ቤት ምናምን እንዳልል ደግሞ እዚህ አካባቢ ምግብ ቤት የለም። አይገርምም? ያው ምግብ ቤት ሂደህ ያው እንዲያውም መስራቱ ትንሽ ያደክማል ምናምን ነገር ነው። ምግብ ቤት ብትሄድ ግን ወጪው ያው ነው። ምግብ ቤት ግን የለም እዚህ አካባቢ። ስለዚህ ያለኝ አማራጭ ሱቅ ሄጄ እንቁላል ማምጣት ነው ማለት ነው። እንቁላል ቤት የለም። ግን አላሳዝንም? ሴት ልጅ ሁሉም ነገር ናት። ግን እውነት ሴት ልጅ ስትኖር በቃ ትሰራለች፣ ራሷ ሰርታ አዘጋጅታ ምናምን። ግን ስለ ራበኝ ነው እንጂ ያው በጣም ስለ ራበኝና በጣም በጣም ማለት ነው። ምክንያቱም ትናንት ነው የበላሁት፣ ለዛ ነው። Okay። እና ያው መሲ ብትኖር ግን ያው እንቅልፍ ተኝቼ እያለሁ ምናምን ነበር ፈጥና እንትን የምትልኝ ማለት ነው። Anyways አሁን እየቀረብኩ ነው። ቪዲዮውን እንዳይረዝምባችሁ አንዴ ላቁመውና ከዛ በኋላ እዛ ስደርስ ደግሞ አሳያችኋለሁ ማለት ነው። ለማንኛውም እኔ አሁን እንቁላል እየገዛው ነው ማለት ነው። ገብቻለሁ፣ ደርሻለሁ። ሱቁ market ውስጥ ግን እንዴት አባቱ እንደሚቀዘቅዝ ደስ ሲል። ይበቃኛል። ያው እንዳይበላሽ ደግሞ መስም ቤት የለችም። ከዛ ምን አነሳለው?
ቤትም አለ ግን ይሄ ትናንት ነው። ይሄን አነሳለሁ ማለት ነው። ከዛ ዘባዲ ማለት ነው። ዘባዲን በጣም ስወድ እናንተንስ ምን ልግዛላችሁ? ብትኖሩ ኖሮ ከዚህ ገዛላችሁ ነበር። አይስክሪም ምናምን ነው የምትወዱት። እችንም ወዳታለሁ። እችን ማለት ነው። እዛ ውሃ ማለት ነው። ጠጣው ጨረስ። አሁን ጨርሼ እየተመለስኩ ነው ማለት ነው። በእግሬ እኮ ነው፣ ለዛውም በእግሬ በዚህ ፀሐይ በእግሬ። ረሃብ ሆድ እኮ እንደዚህ ነው። ረሃብ በጣም ነው የሚከብደው። እኔ አንዳንድ ጊዜ እንደዚህ ሲርበኝ ምናምን ነገር ማለት ነው ምን ትዝ እንደሚለኝ ታውቃላችሁ? በየቤቱ እንደዚህ በኮንትራት ቤት ምናምን ምግብ የማያገኙ በቃ ተደፍተው የሚውሉ የሚያድሩትን ሆነ እንዴት ብለው ራቡን እየተቋቋሙት ነው ምናምን የሚለው ነው ጭንቅላቴ ላይ የሚመጣው በቃ። ምክንያቱም በጣም ነው የሚያሳዝነው። እኛ እንኳን ውጭ ላይ የኖርን እንደዚህ አይነት ቦታ ላይ ምናምን ነገር ሲርበን ይኸው ሳልወድ ከቤት ተነስቼ መቋቋም እንኳን አልቻልኩም ረሃቡ ማለት ነው። ያው እንግዲህ ትናንት ነው የበላው፣ ትናንት ቀን ምሳ ማለት ነው ውዬ ከምሳ በኋላ ይኸው አድሬ ዛሬ ማርፍጄ ማለት ነው። ራትም ሳልበላ ነው ያደርኩትና ግን ተኝቼ ነው፣ እንቅልፍ ነው እንጂ ያው ሌላ አይደለም። Anyways ቪዲዮ እንዳይረዝም አሁን ቤት ገብቼ ኩሽና ቤት ስገባ ታያላችሁ ማለት ነው። ተከታተሉኝ። ቤቴ ገብቻለሁ እንግዲህ ከሱቅ ተመልሼ ማለት ነው። ከሱቅ ያመጣሁት ነገር እንቁላል፣ ከዛስ ዘባዲ ይላል፣ ከዛስ ዳቦ ይላል፣ ከዛስ ሻጣ። አሁን ቀጥታ ወዴት እንገባለን ማለት ነው? ወደ ሽንኩርት ከተፋ። ሽንኩርት ልንከትፍ ነው ማለት ነው። የቆሻሻ እንትን እዚህ እናደርግና ከዛ እንደዚህ እንልጥና ሽንኩርቱን እናደርጋለን። እናደርጋለን። በነገራችን ላይ በምግብ ስራ ጎበዝ ነኝ፣ አልታማም። አንበሳ ነኝ። አንበሳው፣ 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 አንበሳው። ትሰሩልኝ ነበረ እናንተ አጠገቤ ጎረቤት ብትሆኑ ምናምን ነገር መሲ በሌለችበት ሰዓት ምናምን ብቅ እያላችሁ ብሬክስ ቁርስ ይባላል። ከዛ እንደዚህ እናደርግና ከዛ እንደዚህ እናደርገዋለን ማለት ነው። አይደል እንዴ? ግን አይታይም። አሁን ይታያል። አሁን ይታያል በደንብ። አዎ፣ እናደርግና እናደርግና አድርገን እናደርጋለን። እናደርግና እናደርጋለን። ከዛ እንዴት ነኝ አከታተፍ? ጎበዝ ነኝ። አቤት ያለው ሙቀት እንዴት ብታይ በፈጣሪ ስም። ሙቀቱ በጣም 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 ኃይለኛ ሙቀት ነው ያለው። ኃይለኛ ኃይለኛ ማለት ነው።
ሽንኩርት አበዛሁት እንዴ? ተረጉና ተረጉና ተረጉና። አቤት ያለው ሙቀት ግን፣ አቤት ያለው ሙቀት ግን፣ አቤት ያለው ሙቀት ግን። ምግብ ቤታችን ማነው ኩሽና ቤታችን ደግሞ እንትን የለውም የሚያቀዘቅዝ ማለት ነው። Okay፣ እርግጠኛ ነኝ ጎበዝ ነው የምትሉኝ፣ ጎበዝ እንደምትሉኝ ተስፋ አደርጋለሁ። ህይወት ሽንኩርቷ እንዴት ነኝ? ጎበዝ ነኝ። ሽንኩርት አከታተፍ ጎበዝ ነኝ። አዎ أكيد። ከዛ ቀጥለን ምንድን ነው የምናደርገው? Already አጥቤዋለሁ። እንቁላሏን ፍርክስ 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 ማለት አደርግና ስንት እንቁላል ይበቃኛል? አንድ፣ ሁለት፣ ሶስት፣ እኔ የምለው ለራሴ እንቁላል ሶስት ይበቃኛል። ግን መስራቴ ካልቀረ ወደዛ ወደ መሴና እናት ፋጥማ መሄዴ ደግሞ አይቀርም እና ለምን ሰርቼ ለእነሱም ይዤላቸው አልሄድም? ተኝተው ነው ያሉት አይደል እንዴ? ግን እናት ፋጡማ ሽንኩርት የሌለው ዝም ብሎ ዘይት ራሱ ትንሽ ጠብ ያለባት ሽንኩርት የሌለው እንቁላል ነው የምትበላው። ሳይቁላላ ዝም ብሎ እንትን ማለት ነው። መሲም ምን እንደምትፈልግ አላውቅም። እንቁላል ብዙም ያን ያህል አይደለችም። ምን ላድርግ? ብዙ አድርጌ ሰርቼ ይዤ ልሂድ። ከዛ ደግሞ ሊቀዘቅዝ ይችላል። አይ ዝም ብዬ ለራሴ ልስራና ለእናት ፋጡማም የቤት ይሰራላታል። መሲም ያው እዛ የምትፈልገውን ነገር ብትሰራ ነው የሚሻለው፣ እንዳይበላሽ ማለት ነው። አይደለም ግን ሀሳቤ እንደዛ ነበር። Anyways okay፣ ቶሎ እንትን እንጂ እንቁላሉ ላይ እዚህ እንትን ላድርግበት። እንቁላሉ ላይ ጨው እንዳይበዛ እንጂ። Okay አደርገዋለሁ። Well፣ እንቁላሉ ግን በዛ ይሄም አጥቤ ነው ያስቀመጥኩት። ከዛ ይሄ እዚህ ይቀመጣል ማለት ነው። ጥሩ። ከዛ ምንድን ነው የምናደርገው? ሽንኩርቱን ገለብጠውና እንደዚህ አድርጌ አቤት ያለው ሙቀት፣ አቤት ያለው ሙቀት ብታይ በፈጣሪ ስም። ሴቶች ሙታችሁ ነው ምግብ ስትሰሩ። እንዳያር ደግሞ። በቂ ነው። እናንተን እጠይቃለሁ። አቤት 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 ያለው ሙቀት! ምን ላርግበት? መጀመሪያ እንትን ላርግበት እንዴ? የሆነ ትንሽዬ እንትን ነገር ቀላ እንዲል ትንሽዬ ሳልሳ ላርግበት፣ ሳልሳ ላርግበት። ምን ይለኛል? እስኪ ሽንኩርቱ ጠፋ። እንግዲህ ባልሳሳት እንደዚህ መሰለኝ የሚሰራው። ቀላ ይላል አሁን። ጨው ግን መጀመሪያ ላይ ስላደረኩበት እግዚአብሔርን ባሳያችሁ ሙቀት። ቀነስ ላርጋት መሰለኝ እሳቷ። አሳርሮ ደግሞ ጾሜን እንዳልሆን። በነገራችን ላይ አሮ እንዳይመስላችሁ ሳልሳው ነው። ይበቃታል፣ ይበቃታል። እንግዲህ እንደምታዩት ናት። እንግዲህ እንቁላል ፍርፍር ሰራሁ አይባልም እንዴ? ሰርቶ መብላት። አምላኬ ሆይ ትዕግስቱ ስጠኝ። ሪያድ ውስጥ ያላችሁ እህቶቼ ጽናቱን ይስጣ። ሪያድ ውስጥ ያላችሁ እህቶቼ ፈጣሪ ምስክሬ ነው፣ ጽናቱን ይስጣችሁ፣ ጽናቱን ይስጣችሁ። ቆይም አላሳያችሁ እንዴት እንደሆነ ሙቀቱ። አሁን ይሄ ሙቀቱ ነው ብላችሁ ታምኑኛላችሁ ወይስ አታምኑኝም? ሙቀቱ ማለት ነው፣ ሙቀቱ ፈጣሪ ምስክሬ ነው። ሆዴ ብታዩት ይኸው በስብሷል። እዩት፣ እዩት። በፈጣሪ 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 ምንድን ነው ይሄ? እጄን እዩት። ውሃ እንዳይመስላችሁ፣ እግዚአብሔር ምስክሬ ነው። ውሃ አይደለም። ሙቀት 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 ተመልከቱት።
ተመልከቱት። ዋ ወይ ልብሴ ራሱ በሰበሰ እኮ በቃ ሆዴ፣ ይሄ የሆዴ እንትን ሙቀት በስብሷል። እኔ እንጃ ሪያድ ውስጥ ያላችሁ በምግብ ስራ ላይ፣ በተለይ በምግብ ስራ ላይ ምግብ የምትሰሩ እህቶቼ አቤት አቤት አቤት፣ ፈጣሪ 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 ጽናቱን ይስጣችሁ። የእውነት እንግዲህ እንቁላል ተሰራች፣ ምንድን ነው የቀራት? ልትበላ ነው ማለት ነው። ልትበላ ነው፣ ልትበላ ነው፣ ልትበላ ነው። ርቦኝ ነበር እንደ ጉድ፣ ርቦኝ ነበር እንደ ጉድ። ወይዘሮ መሲና እናት ፋጥማም እዛ ናቸው። እኔ ግን ያው እዚህ ነኝ፣ ቤት ነኝ። ሻወር ወስጄ ግን ምንም ትርጉም የለውም። ሙቀቱ አይታችሁታል። በጣም ነው የሚገርመው እኮ። Okay፣ ይቺ እዚህ አደርጋትና ቆይ እመለሳለሁ። ያው እንግዲህ እንደምታዩት ነው አቀራርብ ያለው ማለት ነው ቁርሴ። ቤት ማንም ሰው የለም፣ ያለው አልጋውና ወንበር ዱላብ ምናምን ምናምን ብቻ ነው እና ፔፕሲ እነዚህ አሉ ማለት ነው። በነገራችን ላይ ኑ እንብላ እንብላ እንብላ። ይችን ምግቤንማ ሳትቀምሱ አልለቃችሁም ዛሬ ቀን እንዴ፣ መብላት አለባችሁ። ላዝም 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 ላዝም። እሺ። አቤት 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 አቤት! እኔ በጣም ግርም የሚለኝ ሪያድ ላይ፣ ሳኡዲ እዚህ ሪያድ ላይ ያለው ሙቀት ብታዩ እኮ ፈጣሪ ምስክሬ ነው። በጣም በጣም ነው የሚገርማችሁ። በጣም ትገረማላችሁ። እሳት ታውቃላችሁ። አሁን እኔ ምግብ ልሰራ ገብቼ እንዴት እንደሆንኩ ተመልከቱት። በጣም ነው የሚገርመው። በጣም ነው የሚገርመው። እኔ እንጃ እህቶቼ፣ እዚህ ሀገር ላይ ይኖራችሁ ምግብ የምትሰሩ ሴቶች አቤት! ይሄ ደግሞ አይከፈትም እንዴ? በጣም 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 ተሰቃይታችኋል። የምር እንዲህ እኔ ይችን ትንሽ ደቂቃ ገብቼ ምግብ ልሰራ፣ ቁርስ ልሰራ የገባሁት እናንተ ሁል ጊዜ ምግብ የምትሰሩትን እንዴት ልትሆኑ ነው ነው? እኔ እኮ ግርም እያለኝ ነው። አሁን በስመ አብ ወወልድ ወመንፈስ ቅዱስ አደርግና ይችል አደርግባታለሁ። ዘባዲ በነገራችን ላይ በጣም ነው የምወደው። መሲም ትወዳለች። ከዛ ከዛ ይችን ተረድጓትና እዚህ ላይ ትሆናለች ማለት ነው። እንብላ። ዛሬ የሰራኋትን ቁርስ ሳትቀምሱ የትም ቅስቅስ ሳትሉ። ያው እንግዲህ ትናንት ደክሞኝ ስለነበር እናት ፋጥማ ቤት ነው ያደርነው። በነገራችን ላይ ሌላ አዲስ እንትን አለ ረስቸው ሳልነግራችሁ። የዛች እህታችን እንትን ትናንት post ያደረግኳት እህታችን በ live እንትን ያልኳት ማለት ነው። እቺ የታመመችው እህታችን አንዳንድ ፍንጮች እየተገኙ ነውና በኋላ ቁርሴን እንደበላው ምናምን ከዛ እነ መሲና እናት ፋጥማ የሚያስፈልጋቸው ነገር ካለ በዛ አይቼ እሄዳለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩክ ቀን አውለን ጌታዬ። እንብላ እንግዲህ። ያው እንግዲህ ምግቧን ቀርባለች። ቆይ ላሳያችሁ። እንደምታዩት ነው። ፔፕሲም አለ። እንብላ ብያለሁ። መቼም ብትቀምሱስ የእኔ ምግብ እጅ ነው የሚያስቆረጥመው። ጠዋት ላይ ደግሞ ፔፕሲ ምናምን ነውና፣ በነገራችን ላይ በጣም ጠዋት አይደለም፣ በአሁኑ ሰዓት ወደ ዙሁር እንትን ሊል ነው እንግዲህ። ሻይ ነበር የሚጠጣው ከእንደዚህ አይነት ነገር ግን እኔ እንቁላል በጣም ነው የምወደው። ማን ነው ፔፕሲ ማለት ነው፣ እንቁላል አልኩኝ። አቤት እንዴት ርቦኝ እንደነበር ብታዩ ብታዩ እኮ። እንብላ። ማታ መሲ እራት እንድትበላ ብላ ብትቀሰቅሰኝ ብትቀሰቅሰኝ እንቅልፍ በጣም እንቅልፍ ወስዶኝ ነበርና አልበላም አልኳት።
እኔ ስነሳ ደግሞ እነሱ ተኝተዋል። መቀስቀስ አልችልም። እንግዲህ shame ነው። እኔ ስተኛ ከእንቅልፌ እንዳትቀሰቅሽኝ እንዳልኳት ሁሉ እሷም ከእንቅልፏ ስትቀሰቅሳት እንትን ሊላት ይችላል። ስለዚህ የነበረኝ አማራጭ አንደኛ ሻወር መውሰድ ስለፈልግ ስለነበር ትናንት ጀምሬ ልብሴን አልቀየርኩም ነበር፣ ሻወርም አልወሰድኩም ነበር። ያው ቤቴ ሄጄ መቀየር አለብኝ የሚል ሀሳብ ነበረኝ። ከዛ ቤት የመጣሁና ቤቴ እንደደረስኩ ነው ሀሳብ የመጣልኝ፣ ምግብ ለምን አልሰራም ራሴ እዚህ ምናምን ብዬ። እንዲያውም ለእነሱ ራሱ ወስድላቸው ነበር። ግን እናት ፋጥማ ሽንኩርት የገባበት እንትን አትበላም፣ እንቁላል በፍጹም፣ ዘይትም ትንሽ ነው። መሲም እንቁላል ብዙም አይደለችም። እና ያው በኋላ ላይ የሚፈልጉት ነገር ካለ እዛ ሄዶ መጠየቅ ይሻላል የሚለውን መረጥኩ። ምግብ ቤት እንዳልሄድ ደግሞ ምግብ ቤት እዚህ አካባቢ የለም። አላሳዝንም? ለማንኛውም አሁን ልብላ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ስለምትከታተሉን thank you። እንግዲህ like አድርጉልኝ እስኪ ጎበዝ ከሆንኩኝ፣ ጎበዝ። በነገራችን ላይ እኔ በስራ እኩልነት የማምን ሰው ነኝ። ምግብ ብሰራ ምንም ስደት ላይ ነው ያለሁት፣ እናቴ የለችም እዚህ ሀገር፣ የግድ ሰርቼ መብላት አለብኝ። ስለዚህ ጎበዝ የምትሉኝ ከሆናችሁ like ኳን ጫን። ለዩቲዩብ ቻናላችን ደግሞ አዲስ የሆናችሁ ደግሞ subscribe በማድረግ በየጊዜው የሚለቀቁ ቪዲዮዎችን መከታተል ትችላላችሁ ማለት ነው። በተረፈ ቪዲዮ ረዘመባችሁ መሰለኝ፣ በጣም ይቅርታ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Thank you። ደህና ሁኑልኝ። ይችን ጉርሻ ግን ለእናንተ ያዙ።